ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 11 ቀን 2014 ዓ.ም የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ለወራት በእስር ላይ የነበሩት ትህትና በላይ እንዲሁም የአሻራና ንስር ሚዲያ ጋዜጠኞች ከእስር መፈታታቸውን ሮሃ ከቤተሰቦቻቸው ለማወቅ ችላለች። የአብን አመራሩና የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ እስረኞችን በሚመለከት በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ሙሉ ዘገባውን እናሰማችኋለን። በጋምቤላ 500 ሺህ ብር የሚገመት የኢንቨስተሮች ንብረት በስደተኞች መዘረፉ ተሰምቷል። ዝርፊያው የተፈጸመው ከደቡብ ሱዳን በመጡ ስደተኞች መሆኑን የዓይን እማኞች ተናግረዋል። እንዲሁም በሱዳን ዋና ከተማ ካርቱም ይነሳል የተባለውን ተቃውሞ ፍራቻ በርካታ ቁጥር ያላቸው ወታደሮች በመዲናዋ መስፈራቸው ታውቋል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ትህትና በላይ እንዲሁም የአሻራና ንስር ሚዲያ ጋዜጠኞች ከእስር ተፈቱ። ለወራት በእስር የቆዩትና ከባህር ዳር ጋይንት፣ ከጋይንት ባህር ዳር፣ ከባህር ዳር አዲስ አበባ ሲመላለሱ የነበሩት እነ ትህትና በላይ በዛሬው ዕለት ከእስር ተፈተዋል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ እነ ትህትና በላይን ጨምሮ የተለያዩ እስረኞችን በሚመለከት በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ በሕግ ማስከበር ሽፋን ከአያያዝ ጀምሮ መብቶቻቸው የተጣሱና የተገደቡ ዜጎችን ሁኔታ በተመለከተ በእንደራሴዎች ምክር ቤት ጭምር እስከ መወያየት መደረሱንና የአቤቱታ ማመልከቻ መግባቱን እንዲሁም ጉዳዩ ለኢትዮጵያ ሰብአዊ መብቶች መመራቱን አስታውሰዋል። ምክር ቤቱም ከዚሁ ጋር በተያያዘ ሁለት ኮሚቴዎችን ወደ አማራና ኦሮሚያ ክልሎች በመላክ የማጣራት ስራ መስራቱን ገልጸዋል። አቶ ክርስቲያን የሁለቱም ኮሚቴዎች የተጠቃለለ ሪፖርት ደርሶን ውሳኔ ያረፈበት ባይሆንም የኮሚቴዎች አባላት ከሁለቱ ክልሎች አመራሮች ጋር በነበራቸው የማጠቃለያ ውይይት ላይ ያነሷቸውን ነጥቦችና በሚዲያ ያስተላለፏቸውን መልእክቶች ስናስተውል ግን አበክረን ስንወተውት የነበረውን የሰብአዊ መብቶች ጥሰት ያረጋገጠ ነበር ሲሉ አስፍረዋል። ከባለፈው ስህተት በመማር ማስተካከያዎችን ማድረግ ሲገባ ዛሬም ድረስ ፍርድ ቤት ቀርበው በዋስትና ከእስር ተለቀው ጉዳያቸውን በውጭ እንዲከታተሉ የተወሰነላቸውን ዜጎች የፍርድ ቤት ውሳኔን አክብሮ ከእስር ከመልቀቅ አንጻር አሁንም ችግሮች መቀጠላቸውን አስረድተዋል። ፖሊስ በፍርድ ቤት የሚሰጥ ዋስትና የዜጎች ህገ መንግስታዊ መብት መሆኑን በውል ሊያጤን ይገባዋል ሲሉም ነው ያሳሰቡት። አስፈጻሚው አካል ህግ አውጪና የዳኝነት አካሉ እኩል መንግስትነታቸውን የሚጋራ መሆኑን እየጎመዘዘውም ቢሆን ሊቀበል ይገባዋል ሲሉም ገልጸዋል። በዚህ ረገድ በተለይ በእነ ትህትና በላይ ላይ ከአንድም ሶስቴ የተፈቀደን የዋስትና መብት አለማክበር ህግን መጣስ ብቻ ሳይሆን ዜጎችን በኃይል ከህግ ውጭ የመያዝ የሰብአዊ መብት ጥሰት ወንጀል ተደርጎ የሚቆጠር ስለሆነ የፌዴራል ፖሊስ ኮሚሽን አስቸኳይ እርምጃ እንዲወስድ ጠይቀዋል። የህዝብ ተወካዮች ምክር ቤትም በተደጋጋሚ ጊዜ የሚከሰትን በዜጎች ላይ የሚፈጸም የሰብአዊ መብት ጥሰትን በአንክሮ ተመልክቶ መሰል ጥሰት የሚፈጽሙ አመራሮችን ጠርቶ ሊጠይቅና እርምጃዎችን ሊወስድ እንደሚገባ አሳስበዋል። አቶ ክርስቲያን ይህን ጽሁፍ በማህበራዊ ትስስር ገጻቸው ካሰፈሩ በኋላም ቢሆን የማህበረሰብ አንቂዋ ትህትና በላይ እንዲሁም የአሻራና የንስር ሚዲያ ጋዜጠኞች የፌዴራል የመጀመሪያ ደረጃ ፍርድ ቤት የፈቀደላቸውን የፌዴራል ከፍተኛ ፍርድ ቤት ያጸናላቸውን የ20 ሺ ብር ዋስትና አስይዘው ከእስር መውጣታቸውን ሮሃ ከቤተሰቦቻቸው አረጋግጣለች። ፖሊስ አርብ ሐምሌ 8 2014 ዓ.ም ከቀኑ 10 ሰዓት ላይ የማስፈቻ ትዕዛዝ ቢደርሰውም ከላይ አልታዘዝኩም በሚል እነ ትህትናን ሳይፈታ ቅዳሜና እሁድ በእስር እንዲቆዩ ማድረጉን ጠበቃቸው አቶ አዲሱ አልጋው ከትላንት በስቲያ ነግረውን ነበር። በጋምቤላ 500 ሺህ ብር የሚገመት የኢንቨስተሮች ንብረት በስደተኞች መዘረፉ ተነገረ። በጋምቤላ ክልል ኢታንግ ልዩ ወረዳ በመጠለያ ካምፕ የሚገኙና ከዚህ ቀደም ከደቡብ ሱዳን የመጡ ስደተኞች ከ500 ሺህ ብር በላይ የሚገመት የባለሀብቶችን ኢንቨስትመንቶች መዝረፋቸውን ታማኝ ምንጮቼ ነግረውኛል ስትል አዲስ ማለዳ ገለጸች። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ መረጃ አቀባዮች እንደተናገሩት ከሆነ ቦታው ገና በስጋት ቀጠና ውስጥ በመሆኑ በውል ማወቅ ቢያዳግትም በስደተኞቹ የተዘረፈው ንብረት በብር ሲተመን እስካሁን ባላቸው መረጃ መሰረት ከ500 ሺህ ሊልቅ እንደሚችል ተናግረዋል። ዘረፋውን የፈጸሙት ከደቡብ ሱዳን የመጡና ቁጥራቸው ከ10 ሺህ በላይ የሚሆኑ ስደተኞች ናቸው የተባለ ሲሆን ስደተኞቹ ጥቃቱን ያደረሱት በጋምቤላ ክልል ኢታንግ ልዩ ወረዳ ስር በሚገኙ ብቁሌና ሙኘን ከተሰኙ ሁለት የስደተኞች ካምፖች ወጥተው ነው ተብሏል። ተዘረፉ የተባሉት ኢንቨስትመንቶች በኢታንግ ልዩ ወረዳ የተለያዩ ስፍራዎች ከብቁሌና ሙኘን የስደተኞች ካምፖች በቅርብ ርቀት እንደሚገኙ በምንጮቹ ተመላክቷል። የዘረፋ ጥቃቱ ሰሞኑን እንደተከናወነ ያመላከቱት መረጃ አቀባዮቹ የኦነግና የጋምቤላ ታጣቂዎች የሚያደርሱትን ጥቃት ተከትሎ ስፍራው የስጋት ቀጠና ውስጥ በመሆኑ መንግስትም እስካሁን ለሚሰነዘረው ጥቃት እልባት መስጠት አልቻለም ብለው ይህን ተከትሎም በአካባቢው ያሉ ሰዎች ስጋት እንደተጋረጠባቸው አንስተዋል። ስደተኞቹ ጥቃቱን ለማድረስ ምቹ ሁኔታ የተፈጠረላቸው ከ2 ሳምንት በፊት በጋምቤላና በኦነግ ሸኔ ታጣቂዎች የአማራ ተወላጆች በሆኑ ሁለት ኢንቨስትመንቶች መቃጠላቸውን ተከትሎ ባለሀብቶቹ ንብረታቸውን ሳያወጡ በመሸሻቸው ነው ተብሏል። ኢንቨስተሮቹ አንዳንድ ትራክተሮችን ይዘው ከመውጣት ውጪ ሌላው ሙሉ ንብረታቸው በካምፓቸው ውስጥ እንደነበርም የመረጃ ምንጮቹ ያስታወሱ ሲሆን ሰሞኑን ዘረፋ የደረሰባቸውም ከመቃጠል የተረፉ ቀሪ ካምፖች ላይ ነው። ከ8 ዓመታት ወዲህ እየፈለሱ እንደመጡ የሚነገርላቸው ስደተኞቹ ዲማና ቦንጋ የሚገኙ ሌሎች የስደተኞች ካምፖች ሲሞሉ ነው ወደ ኢታንግ ልዩ ወረዳ ካምፖች የተከማቹት የተባለ ሲሆን ኢታንግ ልዩ ወረዳ ለቄለም ወለጋ ቅርብ በመሆኑ ታጣቂዎች ያደረሱት ጥቃት ለስደተኞቹ የዝርፊያ በር ሳይከፍት እንዳልቀረ ተጠቅሷል። ከደቡብ ሱዳን የመጡ ስደተኞች ቁጥር ወደ 500 ሺህ መድረሱንና የተዘረፈው ሀብት ንብረትም 41 የሚሆኑ የአማራ ባለሀብት ኢንቨስተሮች መሆኑንም ምንጮቹ ተናግረዋል። ከዚህ በፊት በጋምቤላ ክልል ኢታንግ ልዩ ወረዳ በባለሀብት ኢንቨስትመንቶች በቀን ስራ ተሰማርተው የነበሩ 80 ወጣቶች ራሳቸውን የጋምቤላ ነጻ አውጪ ንቅናቄ ብለው በሚጠሩና በኦነግ ሸኔ ታጣቂዎች መታገታቸውን እንዲሁም ሁለት የባለሀብት ኢንቨስትመንቶች መቃጠላቸውን መዘገባችን አይዘነጋም። ሰሞኑን የኢንቨስተሮች ንብረት መዘረፉን ለአዲስ ማለዳ የገለጹት ምንጮችም በተለይ ከ2 ሳምንት በፊት 80 የሚደርሱ የቀን ሰራተኛ ወጣቶች በታጣቂዎች ከታገቱና ሁለቱ ኢንቨስትመንቶች ከተቃጠሉ ወዲህ ኢታንግ ልዩ ወረዳ በስጋት ቀጠና ውስጥ መሆኗን ጠቁመዋል። በመሆኑም የመንግስት ኮሚኒኬሽን ኃላፊ የሆኑት አቶ ኦገቱ አዲንግ ስደተኞቹ ላደረሱት ዘረፋ ምላሽ ለማግኘት በተደጋጋሚ ስልክ ቢደወልላቸውም ለማንሳት ፈቃደኛ አለመሆናቸውን አዲስ ማለዳ ዘግባለች። በሱዳን ዋና ከተማ ካርቱም ይነሳል የተባለውን ተቃውሞ ፍራቻ በርካታ ቁጥር ያላቸው ወታደሮች በመዲናዋ ሰፍረዋል። በመፈንቅለ መንግስት ስልጣን የተቆናጠጡትን ጄኔራል አብዱልፈታህ አልቡርሃንን ለመቃወም የሱዳን አፍቃሪ ዲሞክራሲ ቡድኖች ህዝባዊ የተቃውሞ ሰልፍ ለማድረግ ማቀዳቸውን ተከትሎ በዛሬው ዕለት ፖሊሶችና ወታደሮች በብዛት በዋና ከተማዋ ካርቱም ተሰማርተዋል። የፈረንሳይ የዜና አገልግሎት እንደዘገበው የጸጥታ ኃይሎች ካርቱምን ከአጎራባች የመኖሪያ ስፍራዎች ጋር የሚያገናኙትን የናይል ወንዝ የሚሻገሩ ድልድዮች ዘግተዋል። በዚህ ያልተበገሩ የሚመስሉት ተቃዋሚዎች በአንጻራዊነት ሰላማዊ ሆኖ የተከበረው የእስልምና እምነት ተከታዮች ቅዱስ በዓል ኢድ አል አድሃ ባለፈው ሳምንት መጀመሪያ መጠናቀቁን ተከትሎ ጎዳናዎችን በብዛት በመውጣት ለማጥለቅለቅ አቅደዋል። ተቃዋሚዎች ጄኔራል አልቡርሃን ባለፈው ጥቅምት ወር ጀምረው በጉልበት ስልጣን መያዛቸውን ይቃወማሉ። ከካርቱም 450 ኪሎ ሜትሮች ርቆ በሚገኘው የብሉ ናይል ግዛት ያለው ከባድ ውጊያ ትኩረት እንዳያገኝም ይሻሉ። የሱዳን የቅርብ ጊዜ መፈንቅለ መንግስት ሀገሪቱ ወደ ሲቪል አስተዳደር የምታደርገውን ሽግግር አስተጓጉሎታል። ከሳምንት ሳምንት ተብሎ ሊገለጽ በሚችል ደረጃ የተደጋጋሚ ተቃውሞ ሰልፍ ምክንያትም ሆኗል። በአፍቃሪ ዲሞክራሲ ሐኪሞች መረጃ መሰረት የጸጥታ ኃይሎች ሰልፎቹን ለመቆጣጠር በወሰዷቸው የኃይል እርምጃዎች እስካሁን በትንሹ 114 ሰዎች ተገድለዋል። በአውሮፓውያኑ ሐምሌ 4 ቡርሃን ባልተጠበቀ መልኩ ለሲቪል መንግስት ምስረታ መንገድ እንደሚከፍቱ ይፋ አድርገዋል። የሀገሪቱ ዋነኛ የሲቪል ቡድኖች ስብስብ ግን እቅዱን ማታለያ ነው ሲል ውድቅ አድርጎታል። ተቃዋሚዎች የሀገሪቱ የጦር ኃይል መሪ ከስልጣን እንዲለቁም ጠይቀዋል። ይህ በእንዲህ እንዳለ ለኢትዮጵያ ድንበር በሚቀርበው የሱዳን ብሉ ናይል ግዛት ውስጥ በተቀሰቀሰው ደም አፋሳሽ የጎሳ ግጭት የሞቱ ሰዎች ቁጥር 70 መድረሱ ሪፖርት ተደርጓል። በበርቲና ሀውሳ ጎሳዎች መካከል በተነሳው የመሬት ውዝግብ ምክንያት በተፈጠረው ግጭት ቢያንስ 70 ሰዎች ሲገደሉ ከ200 በላይ ሰዎች ቆስለዋል። ከእነዚህም ውስጥ አብዛኞቹ በጥይትና በስለት የቆሰሉ ሲሆን በርካታ ሱቆች ተቃጥለዋል። 150 ሰዎችም ተፈናቅለዋል። በሁለት ግለሰቦች መካከል በተነሳ አለመግባባት ሳቢያ አንድ ሰው በግብርና ስራ የሚተዳደር ከተገደለ በኋላ ግጭቱ ወደ ጎሳ ግጭት ተቀይሮ ነው የበርካቶችን ሕይወት የቀጠፈው ተብሏል። በ2014 ዓመተ ምህረት የግንቦት መጨረሻ ወር ላይ ይካሄዳል ተብሎ የነበረው የህዝብና ቤት ቆጠራ ሳይካሄድ ቀርቷል። የህዝብና ቤት ቆጠራው በተያዘለት እቅድ የመከናወን እድሉ በተደጋጋሚ እየቀጠለ ይገኛል። ቆጠራውን በበላይነት የሚመራውና ተጠሪነቱን ለህዝብ እንደራሴዎች ምክር ቤት ያደረገ በምክትል ጠቅላይ ሚኒስቴር የሚመራ የህዝብ ቆጠራ ኮሚሽን መቋቋሙ የሚታወስ ነው። ሆኖም የህዝብና ቤት ቆጠራው ከ2010 እስከ 2013 ባሉት ዓመታት አራት ጊዜ የተራዘመ ሲሆን በ2014 መሰል እድል ገጥሞት ነው ለአምስተኛ ጊዜ ሳይካሄድ የቀረው። በመሆኑም ቆጠራው በተያዘለት የጊዜ ሰሌዳ ሰንሰለቱን ጠብቆ አለመከናወኑ መሰረታቸው የህዝብ ቁጥር የሆነ እንደ በጀት ምደባ፣ የመሰረተ ልማት ዝርጋታ እንዲሁም ሌሎች የፖሊሲ ዝግጅቶች ትግበራ ላይ ፈተና መሆኑ የማይካድ ሀቅ ነው። ለህዝብና ቤት ቆጠራው ከዓመት ወደ ዓመት መሸጋገር ባለድርሻ አካላት የተለያዩ ጉዳዮችን በመንስኤነት ያንሱ እንጂ ሌሎች የፖለቲካ ምሁራን ግን ድርጊቱ ሌላ በግልጽ ያልተጠቀሰ ምክንያት ሳይኖረው እንደማይቀር ማብራሪያ ይሰጣሉ።
በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምጽ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምጽ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።